ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ አድማጮቻችን፣ ይህ በምስራቅ ሚዲያ ዘውትር የተዘጋጀ የሚቀርበው ፕሮግራማችን ነው። እነሆ በዛሬው ፕሮግራማችን አብዛኛውን የዓለም ክፍል ያስደነገጠውንና እያሸበረ የሚገኘውን ኤምፖክስ ወይንም የዝንጀሮ ፈንጣጣ የተሰኘውን በሽታ በሰፊው የምንዳስስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እየጋበዝን ወደ መረጃው አልፋለሁ።
የዝንጀሮ ፈንጣጣ ወይንም ኤምፖክስ በመባል የሚታወቀው በሽታ ለመጀመሪያ ጊዜ ምልክት ያሳየው ወይንም የታየው ዴንማርክ ውስጥ እንደ አውሮፓውያኑ አቆጣጠር በ1958 ዓ.ም. ለምርምርና ለጥናት ተብለው ላብራቶሪ ውስጥ በተቀመጡ ጦጣዎች ነበር። ለመጀመሪያ ጊዜ ደግሞ ወደ ሰው የተላለፈውና ሰው ላይ ምልክቱን ያሳየው እንደ አውሮፓውያኑ አቆጣጠር በ1970 ዓ.ም. ዴሞክራቲክ ሪፐብሊክ ኦፍ ኮንጎ ወይም ኮንጎ ውስጥ የ9 ወር ህጻን ልጅ ላይ ነበር። ጦጣዎች ቫይረሱን እንደሚሸከሙት ቢታወቅም የቫይረሱ መንስኤና መነሻው ወዴት እንደሆነ በግልጽ የታወቀ ነገር የለም። ይህ ቫይረስ በአሁኑ ጊዜ እንደ ወረርሽኝ በመቀስቀሱ የተነሳ የዓለም ጤና ድርጅት ማሳሰቢያና ማስጠንቀቂያን አውጥቷል። በአፍሪካ በአንዳንድ አካባቢዎች የተቀሰቀሰው ኤምፖክስ በዓለም አቀፍ ደረጃ አሳሳቢና ድንገተኛ የህብረተሰብ ጤና አደጋ ሆኗል ሲል የዓለም አቀፍ ጤና ድርጅት አውጇል። ይህ በሽታ ለመጀመሪያ ጊዜ ኮንጎ ውስጥ ሲቀሰቀስ 450 ሰዎችን የገደለ ሲሆን በአሁኑ ወቅት በመካከለኛና በምስራቅ አፍሪካ ተሰራጭቷል። የበሽታው አዲሱ ዝርያ የሚሰራጭበት ፍጥነትና ከፍተኛ የሆነ የሞት ምጣኔ ሳይንቲስቶችን እጅግ በጣም አሳስቧቸዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በሽታው በአፍሪካና በሌሎች አካባቢዎች የመስፋፋት እድሉ በጣም አሳሳቢ ነው ሲሉ የገለጹ ሲሆን አክለውም ይህን ወረርሽኝ ለማስቆምና ሕይወትን ለመታደግ የተቀናጀ የዓለም አቀፍ ምላሽ አስፈላጊ ነው ብለዋል። ኤምፖክስ የሚተላለፈው በቅርብ ግንኙነት ለምሳሌ በግብረ ስጋ ግንኙነት፣ በቆዳ ለቆዳ ንክኪና ከሌላ ሰው ጋር በመነጋገር ወይንም በትንፋሽ ነው። እንደ ጉንፋን ያሉ ምልክቶችና የቆዳ ላይ ቁስሎችንም ያስከትላል። ይህ በሽታ ከ100 ከተጠቁ ሰዎች አራቱን ለሞት የሚዳርግ ሲሆን clade 1 እና clade 2 ተብሎ ለሁለት ተከፍሏል። ከዚህ ቀደም ሲል እንደ አውሮፓውያኑ አቆጣጠር በ2022 ዓ.ም. ኤምፖክስ የህዝብ ጤና ድንገተኛ አደጋ በሚል ታውጆ የነበረ ሲሆን በዛም ጊዜ ተቀስቅሶ የነበረው ቀለል ያለው የኤምፖክስ አይነት clade 2 ነበረ። የአሁኑ ግን በጣም ገዳይ የሆነው clade 1 የተሰኘውና ቀደም ባሉት ወረርሽኞች ከታመሙት እስከ 10% የሚሆነውን የገደለው ዝርያ ነው። መስከረም አካባቢ ላይ በቫይረሱ ላይ ለውጥ ታይቶበት የነበረ ሲሆን ቫይረሱ ራሱን ቀይሮ ወደ clade 1b ተብሎ የሚጠራ ሆኖ የመጣ ሲሆን ከዚያም ጊዜ ጀምሮ በፍጥነት እየተሰራጨ ይገኛል። ሳይንቲስቶችም እስካሁን ከተከሰቱት ዝርያዎች አሁን ላይ ያለው እጅግ አደገኛ ነው ብለዋል። ከጥር ወዲህ በዲሞክራቲክ ሪፐብሊክ ኮንጎ ከ13,700 በላይ ኤምፖክስ ያለባቸው ሰዎች የታወቁ ሲሆን ቢያንስ 450 ሰዎች ህይወታቸው አልፏል። ከዚያም በኋላ በቡሩንዲ፣ በመካከለኛው አፍሪካ ሪፐብሊክ፣ በኬንያ እና በሩዋንዳ ተከስቷል። ኤምፖክስ እንደ ድንገተኛ የህዝብ ጤና አደጋ ሆኖ መታወጁ ለምርምር፣ የገንዘብ ድጋፍና ሌሎች ዓለም አቀፍ የህዝብ ጤና አደጋ እርምጃዎች በፍጥነት ለመውሰድ እንደሚያግዝ ተስፋ ይደረጋል። ወረርሽኙ በአሁን ሰዓት ከ13 በላይ የሚሆኑ ሀገራትን አጥቅቷል። ይህን ቫይረስ በቀላሉ መከላከል ከምንችልባቸው መንገዶች መሀል ማስክ መልበስ፣ ሰው ወደ በዛበት ቦታ አለመሄድ፣ ከሰዎች ጋር አለመነካካት፣ ከተነካካንም እጃችንን በውሃና በሳሙና መታጠብ እንዲሁም በኮቪድ-19 ወቅት ሲደረጉ የነበሩ ጥንቃቄዎችን ሁሉ በማድረግ ራሳችንን ከበሽታው መከላከል እንችላለን። የጤና ሚኒስቴር እስካሁን ኤምፖክስ ኢትዮጵያ ውስጥ ስለመገኘቱ ምንም አይነት ሪፖርት ያላደረገ ሲሆን ከተደረገም እንዲህ በአማረ መልኩ አዘጋጅተን የምናቀርብሎት ይሆናል። የዛሬውን ፕሮግራም አጠናክሬ ያቀረብኩላችሁ እኔ ሜሮን ነበርኩ። Like፣ share፣ subscribe እንዲሁም ሀሳብ አስተያየቶን በ comment መስጫ ሳጥን ውስጥ ያስቀምጡልን እያለን በሌላ ፕሮግራም እስክንገናኝ ድረስ መልካሙን ሁሉ ተመኘሁ።